ቀጣዩ ጥያቄ ምንድን ነው? ሃይማኖት አያድንም፣ ሰው የሚድነው በእምነቱ ነው የሚል አባባል አለ። ለመሆኑ ሃይማኖትና እምነት ሁለቱ ቃላት አንድ ናቸው ወይ? ከዛ ውጪ እግዚአብሔር ለፍርድ ሲመጣ የሚጠይቀን ስድስቱን ጥያቄዎች ነው እንጂ ሃይማኖትህ ምንድን ነው አይለንም የሚል ሀሳብ አለ እና ይህ ትክክል ነው ወይ የሚል ነው። ወደ እርሱ።
የተጠየቁት ጥያቄ በጣም ቀላል ነው። ለእኔ የተሰጠኝ ሃይማኖት እምነት ነው እንጂ ሃይማኖት አያድንም እንደዚህ የሚለው። ከዚያ በኋላ ደግሞ ክርስቶስ ሲመጣ አምስት የሚጠይቃቸው ስድስት ጥያቄዎች ብራብ አብልተኸኛል፣ ብጠማ አጠጥተኸኛል የሚሉ ስለሆኑ ሃይማኖት አለ ወይ ብሎ አይጠይቅም የሚል ነው። ከነዚህ ብንጀምር ከዚህች ቀላል ጥያቄ ብንጀምር የተሻለ ይሆናል። መጀመሪያ በዕለተ ምጽአት እነዚህን ጥያቄዎች የሚጠይቃቸው እነማንን ነው? እነዚህ ጥያቄዎች የሚቀርቡለት አማኝ ብቻ ነው። የማያምን ሰው ይሄን አይጠየቅም። ቅድም የኔታ ገብረ መድኅን እንዳሉት አንድ ሰው ማመን አለበት፣ መጠመቅ አለበት፣ መቁረብ አለበት። እነዚህን ደረጃዎች ሊዘል አይችልም። ከዚያ በኋላ አራተኛውና የማይቀረው መልካም ስራ ነው። መልካም ስራ መስራት አለበት። የሰራውን ስራ ስለማያውቀውም አይደለም። ክርስቶስ ያ ሰው የሚጠይቀው ይስራ አይስራ ስለማያውቀውም እኮ አይደለም። እግዚአብሔር በዚህ ዓለም ያለ አንድ የተደረገውን የማያውቅ የችሎት ዳኛ ይመስላችኋል? ያ እኮ መጀመሪያ ራሱ በምን ዋጋ እንደምናገኝ ለማስረዳት ለኛ ያስጠይቃቸዋል ማለት አቅለን እንዳናየው የተገለጸ ነው እንጂ እግዚአብሔር አሁን በዚህ እኛ በስቴጁ ላይ ተቀምጠን እንደምናደርገው ቁጭ ብሎ ሰው ሁሉ እየተጠራ አብልተሃል አላበላህም እየተባልክ ስትጠየቅ የምትውል መስሎ ነው መስሎሽ? እንደዚህ አይነት ቀልድ ያለ ይመስላችኋል በእግዚአብሔር መንግስት? ራሱ ቃሉ የሚናገረው በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል ይላል። ፍየሎች እኮ የተባሉት ኃጥአን ናቸው። ኃጥአን ናቸው እንጂ ከሃዳያን አይደሉም። የማያምኑ ሰዎችማ ይቀርቡ ዘንድ የላቸው፣ አይጠየቁም። የሚጠየቀው ሰው የሚያምን፣ ያመነ፣ የተጠመቀ፣ የቆረበ፣ ስራ ግን የሌለው። ይሄም ስራን ከጥምቀትና ከቁርባን አሳንሰን እንዳናየው አጽንቶ ለመናገር የተሰጠ ትምህርት ነው እንጂ በሰማይ ችሎት ተቀምጦ ሰዎች እየቀረቡ ሲመረመሩ የሚውሉ ሆነው አይደለም። ይታወቃል፣ ይታወቃል። ያችን ሴት እኮ ኃጢአት የሌለበት ይውገራት ሲላቸው እኮ የእያንዳንዱ ስራ በየግንባሩ ላይ ነው የተጻፈ። ታዲያ በሰማይ ችሎት የሚዘረጋ ይመስላችኋል? እሱ አይደለም። መሰረታዊ ዓላማው የምግባርን አሳንሰ፣ ምክንያቱም ሰዎች በጣም ደካሞች ፍጥረቶች ነን። የአንድን ነገር አስፈላጊነት በደንብ ላይገባን ይችላል። ያን በደንብ አድርጎ አስረድቶ የማሳየት የማሳወቅ ጉዳይ ነው። ስለዚህ በላይ በሰማይ ምግባር የሚጠየቁት ወይም ምግባር ያስጠይቃቸዋል የተባሉት ሶስቱን ያሟሉት ናቸው። እምነት፣ ጥምቀት፣ ቁርባን ያሟሉት። እነዚህን የማያሟሉ ሰዎች ይጠየቁ ዘንድ ወይም ደግሞ በዚህ ምክንያት ተኮንናቸዋል አይባሉ። ምን ማለት ነው? በሌላ ቋንቋ አንድ ሰው አምኛለሁ፣ ተጠምቄያለሁ፣ ቆርቤያለሁ፣ ለድነት አራተኛ ስራ ያስፈልገኛል። ሶስት አራተኛውን አሟልቼ እንዴት በአንድ አራተኛው እኮንናለሁ አትበል። አንድ አራተኛውና የናከው ያስኮንንሃል፣ ሲኦል ያወርድሃል ማለት ነው። ብቁ ነው። እኛም ወደ ሲኦል ለማውረድ ብቁ ነው። አሳንሰን ልናየው የምንችለው አይደለም። የስራን እጅግ አስፈላጊነት ነው የሚነግረን፣ በጣም አስፈላጊ። ለዚህ ነው የእግዚአብሔር ፍርድ እውነተኛ ስለሆነ ከሰጠውህ እያንዳንዷ ቃል ለፍርድ ብቁ ስለሆነ ነችና ወደዛ ስለሚወስድህ እሱን አሳንሰሽ ልትመለከቱት አይገባም። ይሄን በተመለከተ በሰፊው በቅዱሳን መጻሕፍት የተጻፈ ስለሆነ መምህራንም በየዕለቱ የሚያስተምሩት ስለሆነ ብዙ ማብራሪያ አያስፈልገኝም። በጣም የሚያስቀው ደግሞ እምነት ነው እንጂ ሃይማኖት አያድንም የሚለው ጥያቄ ነው። ሲጀመር እምነትና ሃይማኖትን ያን ያክል አራርቆና የተለያዩ አድርጎ መናገር በጣም አስቸጋሪ ነው። አንድ ሰው ጥምቀት ያድናል ብሎ ካልተጠመቀ ጥምቀት ያድናል ብሎ ማሰቡ ሊያድነው ይችላል ወይ? ቁርባን ያድናል ብሎ ማሰቡ መቀበሉ ካልቆረበ ሊያድነው ይችላል ወይ? እናምናለን ስንል እኮ ምን ማለታችን ነው? ለምሳሌ ጌታችን በወንጌል ደጋግሞ ያስተማረው በጣም ቅድምም እንዳልነው ስለ መልካም ስራ ነው። መቼስ በዚህ በአብይ ጾም ለየብቻው አሁን ወደፊት በገብርኄር ይነሳል። እነዛ አስሩ ደናግል ምሳሌ ይነሳል። በወንጌል ላይ ይሄ ያልተጻፈበት ምን አለ? ምን አለ? ደጋግሞ ደጋግሞ ምሳሌዎቹ ጊዜ ይፈጃል በሚል ነው የማልዘረዝረው እንጂ ማንሳት ይችላል። እና እነዛ ዘይት ማሰሮ ይዘው ዘይት መብራት ይዘው ዘይት ያልያዙ ሰዎች እነማን ውጡ እኮ ነው የተባሉት። ስለዚህ አንድ እምነት የምንለው ምኑን ነው ለመሆኑ? እምነት እኮ የምንለው ራሱ ስራ ያጸድቃል የምንለው እኮ ራሱ እምነት ውስጥ ነው ያለ። ይህን አታምንም ማለት እምነት የለህም። እግዚአብሔር አምላክ ነው ስላልክ ብቻውን ይሄ እምነት ይመስልሃል? ቅድም እንዳልነው ነው እኮ እውነት ላይ ልትቀንስ ልትጨምር፣ ልንቀንስ ልንጨምር አንችልም። እውነት የሚባለው ይሄ በሙሉ ነው። ክርስቶስ የሰራው ሕግ በሙሉ እውነት ነው። እኔ እውነት ነው የምለው ቃሉ እውነት ነው። እውነት እኮ ይሄ ነው የምታምነው። ይሄን እውነት ነው ብለህ ነው የምታምነው። ይህን እምነት ካመንክ እኮ እዚህ ውስጥ የሚነግርህ ነገር አለ። እያንዳንዱ ልናደርገው ለምሳሌ ቅድም ስለ ጥምቀት ስለ ፈያታዊ ዘየማንም ተነስቷል። አሁን ኒቆዲሞስ ይመጣል። ጌታ በግልጽ እኮ ነው የተናገረው፣ ከውሃ እና ከመንፈስ ያልተወለደ የእግዚአብሔር መንግስት ሊያይ አይችልም። ይህን ልታምን አትችልም። ይህን ካላመንክ ምኑን ታምናለህ? ይህን የማያምን ሰው ምኑ አማኝ ነው? ካልተወለደ እኮ ነው። ዳግመኛ ካልተወለዳችሁ የእግዚአብሔር መንግስት አታይም። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄን ማመን አለብን። ባልንጀራውን እንደ ራሱ ያልወደደ ጌታ እኮ የዘላለምን ሕይወት እንድወርስ ምን ላድርግ ሲለው በመጽሐፍ ምን ተጽፏል ነገረው፣ መለሰለት። መጀመሪያ እግዚአብሔር አምላክህን በፍጹም ልብ በፍጹም ኃይል ውደድ ይላል። ሁለተኛው ባልንጀራህ እንደ ራስህ አድርገህ ውደድ፣ ሂድ ይህን አድርግ በሕይወት ትኖራለህ ነው ያለው። በሕይወት ኖሮ የእግዚአብሔር መንግስት ለመውረስ ይህም ሁለቱ ፈጽማል። ይሄ ሁለቱ በሙሉ ከኦሪት ነቢያትን ጠቅሎ ስለያዘ ነው። ባልንጀራ መውደድ እኮ የምንለው ይሄ ምግባራትን በሙሉ የሚያስረዳው እኮ ይሄ። ታዲያ መልካም ስራ ሳይኖር እንዴት ትወርሳለህ? ምኑንስ ነው የምናምነው? እንድናምነው እኮ የምንገደደው አንዱ ይሄን ስለሆነ ማለት። ምናልባት አንዳንድ ሰዎች ይህን ጥያቄ የሚያመጡት በእንግሊዝኛ እምነትና ሃይማኖት የሚለው አንድ ነገር ያመጣል። በእኛ ብዙ ልዩነት የለው። በእንግሊዝኛ ግን faith and religion፣ faith እምነት፣ religion ሃይማኖት። ይህንንም እንደዚህ አድርገን ማየት እንችላለን። እምነትና ሃይማኖት ለምሳሌ ሃይማኖት አማኞች ተሰብስበው የሚፈጽሟቸውን ስርዓት አምልኮችና ምስጢራትን በሙሉ የሚያጠቃልል ነው ብለን እንውሰድ። ስለዚህ አንድ ሰው በማመኑ ብቻ ሊድን እንደማይችል፣ አንድ ሰው ጥምቀት ያድናል፣ ቁርባን ያድናል፣ ይሄ ያድናል፣ ይሄ ያድናል ብሎ ብቻ ስላመነ እንደማይድን ለማስረዳት ስጋውን ደሙን ተቀበል ብሎታል። ስጋዬን ያልበላ ደሜን ያልጠጣ አትድንም ብሎታል። ያልተጠመቀ አይድንም ብሎታል። ለመጥመቅና ለመቁረብ ወደ የት ይሄዳል? ወደ ቤተ ክርስቲያን ይሄዳል። ራሱን በራሱ ማጥመቅ አይችልም። ለመቁረብ ቤተ ክርስቲያን ይሄዳል። ቅዳሴ ያስቀድሳል፣ ስርዓትን ይፈጽማል። ሃይማኖት የምንለው ይሄንን ነው። ቅድም ትውፊት ያልነውም እኮ ይሄንን ነው። እንዴት እንደሚቆርቡ ያሳያቸው ክርስቶስ ስጋዬን ያልበላ ደሜን ያልጠጣ እኮ ብሎ አልቀረም። ስጋውን ደሙን ለውጦ ደግሞ ከዚህ ካልበላችሁ ብሏቸዋል፣ ከዚህ ከበላችሁ ብሏቸዋል፣ አሳይቷቸዋል። ተጠምቆ አሳይቷቸዋል። በተግባር ያላሳየችው ቅድሜንታ ገብረ መድኅን ለአርአያ ያሉት ምንም ነገር የለም። ቤተ ክርስቲያን ጠብቃ ጠንቅቃ የምትኖረው ያን በተግባር ያሳየውን የእምነቱን ኃይለ ቃል እስከሚፈጸምበት ስርዓተ አምልኮ ድረስ አከናውና ነው የያዘችው። በሌላ ቋንቋ ብዙ ጊዜ የሚነሳው አለ፣ ጸጋ በጸጋው ድናለሁ፣ አመኘ በጸጋው ድናለሁ። ልክ ነው። ማንም ሰው ያለ ጸጋ እግዚአብሔር አይድንም። ሁላችንም ምንድነው? በጸጋ ነው። ጸጋ የምናገኘው ደግሞ ምስጢራተ ቤተ ክርስቲያንን ስንካፈል ነው። የልጅነትን ጸጋ የሚያገኘው ሲጠመቅ ነው። ከክርስቶስ አካል ብልት የመሆንን ጸጋ የሚያገኘው ስጋውን ደሙን ሲበላ ነው። ሲሰራ የእሱ አካል የመሆን ልክ እንዳለው ጨው የመሆን ብርሃን የመሆንን የዓለም ብርሃን ነኝ ብሏል። ያን ያገኘዋል። እሱ ግንድ ሆኖ እሱ ቅርንጫፍ ይሆናል፣ ያፈራል። ያ ሁሉ ሊያገኝ የሚችለው ቤተ ክርስቲያን ሄዶ ከምስጢራት ሲሳተፍ ነው። ሃይማኖት የሚባለው ይሄ ነው እንጂ መጽሐፍ ቅዱስ ላይ ያለውን እንደ ኮሚኒዝም፣ እንደ ስታሊን፣ እንደ ማርክስ፣ እንደ ኤንግልስ አስተሳሰብ እያነበነብክ አሁን እንዳለው አሁን ያለው አብዛኛው የክርስትና ስሜት ምናባዊ ideological ወይም ደግሞ political Christianity ማለት ይቻላል። Political Christianity ማለት አንድ ፖለቲከኞች ስለ እነርሱ አስተሳሰብ ርዕዮተ ዓለም እንደሚጮሁት ቤተ ክርስቲያኔ እያለ ይጮሃል፣ ይሟገታል፣ ይናገራል። ራሱ ግን በተግባር ክርስቲያን አይደለም። ክርስቲያን ለመሆን የማይጥር፣ በሕይወቱ ክርስቲያን ለመሆን የማይጋደል፣ አሻግሮ ግን ሌሎች ሰዎች ቤተ ክርስቲያን ሊያጠፉ ነው እንዲህ ሊያደርጉ ነው እያለ የሚጮህ ምንም በሕይወት ግንኙነት የሌለው እንደዚህ አይነት ክርስትና የለም። እና ሃይማኖት የሚባለው ተግባሩን ከነ ስርዓት አምልኮ ከነ ምስጢራቱ ነው። ይህን ደግሞ በጥቅስ አስደግፈውኝ ካላችሁኝ ልነግራችሁ እችላለሁ። ለምሳሌ የይሁዳ መልእክት ምዕራፍ 1 ቁጥር 3 እኮ የሚናገረው ይህንን ነው። ለቅዱሳን ስለተሰጠች አንድ ሃይማኖት እንድትጋደል ሲል ለቅዱሳን የተሰጠው ሃይማኖት ናት።
ስለዛች አንድ ሃይማኖት መጋደል ያስፈልግ። መጀመሪያ እኔን ራሴ ሃይማኖተኛ ለማድረግ፣ እኔን ራሴ ክርስቲያን ለማድረግ፣ እኔን ራሴ ቆራቢ ለማድረግ፣ እኔን ራሴ ተነሳይ ለማድረግ የንታ እንዳሉት ደጋግመው ቅድም አንብዓ ንስሐ ለምሳሌ ቅዱስ አትናቴዎስም በቅዳሴውም እንዳለው በሌላውም በኃጢአት ስናድፍ በነገራችን ላይ በማይገቡ በጥምቀት ያገኘነውን ልጅነት እናጠዋለን። እንደገና ጥምቀት የማይደገም ስለሆነ እንደገና ቤተክርስቲያን ሄደን የልጅነት ጥምቀት አንጠመቅም። በአንብዓ ንስሐ ግን እንደገና እንወለድባታለን። እንደገና ማለት ነው፣ ሳይቋረጥ ማለት ነው። ይህን እየፈጸመ ነው ሲኖር ነው ሃይማኖተኛ የሚባለው። እና ክርስቲያኖች ለያይተን ያን ያክል አንየው። እምነት እምነት የሚሉ ሰዎችን ክርስቶስ ነግሯቸዋል። እስኪ ቅዱስ ጳውሎስ ደጋግሞ አብርሃም አመነ ጽድቅም ሆኖ ተቆጠረለት፣ አብርሃም በስራው ጻድቅ እንደሆነ አታውቅምን ይላል። አብርሃም እኮ አማኝ ነው፣ እምነት ነው የተባለ እምነቱን በስራ ስለገለጠ ነው። በስራ የማይገለጥ እምነት እንዴት አንድ ሰው ሃይማኖተኛ ያደርገዋል? እንዴት ሊያጸድቀው ይችላል? እንዴት ሆኖ ሊሆን ይችላል? ይህ እኮ በተደጋጋሚ የተገለጸ ነው። እና ረጅም ጊዜ በመውሰድ ይቅርታ ክርስቲያኖች፣ በእውነቱ ነጠላ ጥቅሶችን እየያዝን ከምንሮጥ ይልቅ በመሰረቱ የቤተ ክርስቲያን ትምህርት ብንሰማ፣ ረጋ ብለን ብናደምጥ፣ በማድመጥ ብዛት ደግሞ ክርስቲያን ስለማንሆን በሕይወት ብንኖር፣ ብንለማመድ፣ ወደ ቤተ ክርስቲያን ውስጥ ብንገባ፣ ግን ወደዚያች የቅዱሳን አንድነት ህብረት እንድንገባ ቤተ ክርስቲያን በቅዳሴው የምትለው እሱን ነው። በእውነቱ ወደ ቅድስት ቤተ ክርስቲያን አንድ አድርጋቸው ደምራቸው የቀደመ ኃጢአታቸውን ይቅር በለህ የምትለው ወደዚያች አንድነት ካልገባን ካልተደመር የድህነት ምንም ተስፋ ስለሌለ ወደዚያች ቤተ ክርስቲያን ተደምረን በትምህርት ከሚነገረው በላይ በተግባር በሕይወት በመቅመስ የቤተ ክርስቲያን ምስጢር ለመረዳት ያብቃን። ይቆየን።